ሰላም ጤና ይስጥልኝ። የሰዓቱን አጫጭር መረጃዎች እንደሚከተለው አቀርባቸዋለሁ። በቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ እና ልዑካን ቡድናቸው የአፍሪካ ህብረት የመሪዎች ጉባኤ እየተካፈሉ እንደሆነ ተሰምቷል። የተባበሩት አረብ ኤምሬትስ ኤምባሲ ላይ ሊፈጸም ነበር በተባለው ጥቃት የኢራን እጅ እንዳለበት ተነገረ። ባሳለፍነው ሮብ ጥር 27 ምሽት ከውጭ የሽብር ቡድን አባላት ተልዕኮ በመቀበል አዲስ አበባ በሚገኘው የተባበሩት አረብ ኤሚሬትስ ኤምባሲ ላይ የሽብር ጥቃት በመፈጸም በሰውና በንብረት ላይ ከፍተኛ ጉዳት ለማድረስ ሲንቀሳቀሱ ነበሩ ተብለው በቁጥጥር ስር መዋላቸውን ብሔራዊ መረጃና ደህንነት አገልግሎት የተገለጸው 15 ግለሰቦች ከኢራን ጋር ግንኙነት ያላቸው እንደሆኑ ዘ ታይምስ ኦፍ ኢስራኤል የተባለ ሚዲያ ካን የተባለ የመረጃ ምንጭ ዋቢ አድርጎ ዘግቧል። ምንጩ ጨምሮም እንዳለው የሽብር ቡድኑ ባለፉት በዚህ ሳምንት የመጀመሪያ ስሙ ይፋ ባላደረገው የምስራቅ አፍሪካ አገር በሚገኙት የአሜሪካ፣ የተባበሩት አረብ ኤምሬት እና የእስራኤል ኤምባሲዎች ጥቃት ለማድረስ ሲዘጋጅ እንደነበረም ዘግቧል። ጥቃቱን ሊደርስ ይችላል በሚል ፍራቻ በአዲስ አበባ የሚገኘው የእስራኤል ኤምባሲ ላለፉት 2 ወራት በከፍተኛ ጥበቃ ውስጥ እንደነበረም ተገልጿል። የብሔራዊ መረጃና ደህንነት አገልግሎት ባወጣው መግለጫ የሽብር ጥቃቱን ሊፈጽም ሲንቀሳቀስ ከነበሩት መካከል የቡድኑ አባላት ሲመራ የነበረው አሊ አህመድ የተባለ ግለሰብ ከፌዴራል ፖሊስ የወንጀል ምርመራ ቢሮ ጋር በመቀናጀት በቁጥጥር ስር እንዲውል ተደርጓል። ለሰዓቱ ያስኩላችሁ አጫጭር መረጃዎች እነዚሁ ናቸው። ዩቱቤን subscribe በማድረግ ቤተሰብ ይሁኑ።